በጣም ተስፋ ጥለንበት ነበር።
ክፍያ መፈጸም ያለበት ለተሰራ ስራ ነው።
ይህንን ነው የተቀበላችሁት ወይስ ሌላ ጥናት አላችሁ?
ይህን ያህል እላፊ አድርገሃልና ታመጣለህ አታመጣም ውዝግብ ውስጥ እንድንገባ አይደለም።
አከራካሪም ከሆነ አከራካሪ ሆኖ ነው የሚቀጥለው።
100 ሚሊዮንም በወር እየከፈልን ያለንበት ሁኔታ ነው ያለው።
ይሄኛው ብቻ ፋብሪካው feasible እንዳይሆን ያደርገዋል።
ምንም የተሰራ ነገር እንደሌለ ነው የምናየው።
ይሄን ለምን አላደረጋችሁ?
እድሉ የለም።
ህጋዊ ሀብቴን አጥቻለሁ።
የሚያዋጣ መሆኑን ማረጋገጥ መቻል አለባቸው።
ይሄ ፋብሪካ ከጅምሩ ከሳሪ ፋብሪካ ነው የሚሆነው።
8 ዓመታትን ይህ ፋብሪካ እንዲህ ባለበት ሁኔታ ሳይጠናቀቅ ቆይቷል።
በአሁኑ ጊዜ ጨለመብን፣ ቀረ ስራው።
በመጀመሪያው የእድገትና ትራንስፎርሜሽን እቅድ ትኩረት ከተሰጣቸው ሜጋ ፕሮጀክቶች መካከል የያዮ ማዳበሪያ ፋብሪካ አንዱ ነው። ግንባታው በ2004 ዓመተ ምህረት የተጀመረ ሲሆን የአዋጭነት ጥናቱ በቻይና ኮምፕላንት ካምፓኒ በ1999 ዓ.ም ነበር የተጠናው። ዋና ዓላማውም የግብርናውን ክፍለ ኢኮኖሚ ምርትና ምርታማነቱን ለማሳደግ ነበር። ፋብሪካው በኦሮሚያ ብሔራዊ ክልላዊ መንግስት ኢሉ አባቦር ዞን ያዮ ወረዳ ውስጥ ይገኛል። ግንባታው በ2 ዓመታት ተጠናቆ ስራ እንደሚጀምር ቢታቀድም በተያዘለት የጊዜ ገደብ ፍጻሜ ላይ ሳይደርስ በጅምር ስምንተኛ ዓመቱን በማጠናቀቅ ላይ ይገኛል። 9.6 ቢሊዮን ብር ደግሞ በወቅቱ ለፋብሪካው የተያዘለት የግንባታ ወጪ ነበር። ይህም ሆኖ የግንባታው ሂደት ከ43% ሳይዘል ባለበት ቆሞ ቀርቷል። ለምን? ቀጣይ ዕጣ ፈንታውስ ምን ይሆን? የዛሬው የአይናችን ፕሮግራም በዚህ ርዕሰ ጉዳይ ላይ ማተኮርን ምርጫው አድርጓል። የያዮ ማዳበሪያ ፋብሪካ ግንባታ ከነበረው አገራዊ ፋይዳ በተጨማሪ ለአካባቢው ማህበረሰብ ልዩ ተስፋ የሰነቀ ፕሮጀክትም ነበር። ነገር ግን የአካባቢው ነዋሪዎች እንደሚሉት ተስፋቸው እውን ሳይሆን ቀርቷል።
በጣም ተስፋ ጥለንበት ነበር። ምክንያቱም አንደኛ ማዳበሪያ በቅርበት ማግኘት ይችላል አርሶ አደሩ። በቅርበት ካገኘ የዘመናዊ ቴክኖሎጂ ተጠቃሚ ሊሆን ይችላል፣ ምርትና ምርታማነቱን ሊያሳድግ ይችላል የሚል ግምት ነበረን በወቅቱ። ገበሬዎቹም በጣም ተደስቶ ነበር፣ ተስፋ ጥሎበት ነበር። ምክንያቱም ፋብሪካ እዚህ ከተቋቋመ ስራ የሌለው ሁሉ የስራ ባለቤት ይሆን ነበር፣ ስራ አጥ የሚጠፋ ነበር። ብዙ ልጆቻችን ወደ ስራ ተሰማርተው በርካታ ስራዎችን ሊሰሩ የሚችሉበት ሁኔታ ይፈጠራል ብለን አስበን ነበር። ነገር ግን ሳይሆን ሳይሆን ቀረና በአሁኑ ጊዜ ጨለመብን፣ ቀረ ስራው። ብዙ ነገር ጠብቀን ነበር።
ወረዳችን ብዙ ጥቅም ከዚህ ማዳበሪያ ፋብሪካ ላይ እናገኛለን ብለን እየጠበቅን ነበር። ግን እንደሚታወቀው ተጀመረ እንጂ ተሰርቶ እስካሁን አላለቀም። አሰራሩና ያው ብዙ ችግርና ብዙ ጉድለት እንዳለው ይታወቃል ማለት ነው። ስለዚህ ብዙ ነገር እንደ ወረዳችን አጥተናል።
ህብረተሰቡ ብዙ expectation ነበረው። እንዳልከው የፋብሪካው ሲመጣ ከፋብሪካ ጋር የሚመጡ ፋብሪካውን ሰራተኞች address የሚያደርጉ፣ በዛው እዛው ሳለ ደግሞ አካባቢ community ውን ደግሞ የሚጠቅሙ ነገሮች ይሰራሉ። የትምህርት ቤት፣ የጤና ጣቢያዎች፣ ሆስፒታል ድረስ ንጹህ የመጠጥ ውሃ ፕሮጀክቶች ራሱን ችሎ በፋብሪካው የሚገነቡ ለከተማዋና ለገጠር አካባቢው ላይ ሌላ አይነት ጥቅም ያመጣሉ ተብሎ የተገመቱ ነገሮች ሁሉ አልተሳኩም። ስለዚህ ህብረተሰቡ የፋብሪካን መጀመሪያ ሲፈልግ የነበረውን በጣም ጓጉቶ የነበረውን ነገር አልተሳካም። Almost አሁን የህብረተሰቡ ስነ ልቦናም ተጎድቷል።
የያዮ ማዳበሪያ ፋብሪካ ለግብርናው ክፍለ ኢኮኖሚ ያለው ፋይዳ ከፍተኛ መሆኑ ለመገንባቱም ምክንያት መሆን ችሏል። ለመሆኑ የፋብሪካው ግንባታ ምን ያህል በእቅድና በጥናት ላይ የተመሰረተ ነበር?
በወቅቱ እኛ በእኛ ሀገር context ስንመለከት የተፈጥሮ ጋዛችንን ልክ አሁን በአሁኑ ሰዓት በምስራቁ የሀገራችን ክፍል በክምችት ደረጃ ተገኘ፣ በአስተማማኝ ወደ ምርትም ሊሸጋገር ነው የሚለው ሁኔታ ያልመጣበት ስለነበረ እና ይልቁንም ከዛ በተቃራኒ እንደ ሀገር ያለን ደግሞ የድንጋይ ከሰል ከፍተኛ ክምችት ጥናቶች ሲካሄዱ ስለነበር የድንጋይ ከሰል ተጠቅመን የምናገኘው ምናልባትም ከ1.5 እስከ 2 እጅ የበለጠ ወጪውን እንዲንር ያደርገዋል፣ በኢንቨስትመንቱም በኦፕሬሽኑም ማለት ነው።
ከመነሻው የፋብሪካው ግንባታ የአዋጭነት ጥናት የተካሄደው በቻይና ኮምፕላንት ካምፓኒ ሲሆን፣ ካምፓኒው የፋብሪካውን የግንባታ ባህሪ ከግምት ውስጥ በማስገባት በአጠቃላይ ስራው በ4 ዓመታት ውስጥ እንደሚጠናቀቅ በመግለጽ ለፋብሪካው ግንባታ የሚሆን የገንዘብ አቅርቦትም እንደሚያደርግ በዚሁ የአዋጭነት ጥናት ላይ አሳውቋል። ነገር ግን ተቀባይነትን አላገኘም። በአንጻሩ ሁለተኛ ጥናት በብረታ ብረትና ኢንጂነሪንግ ኮርፖሬሽን እንዲጠና ተደረገ። የግንባታ ስራውም ያለ ጨረታ ለዚሁ ኮርፖሬሽን ተሰጥቷል።
ይሄን እንዴት ልታደርግ ትችላለህ የሚል ጥያቄ ሳይጠየቅ ይሄ contract ለብረታ ብረትና ኢንጂነሪንግ ኮርፖሬሽን ተሰጠ። So ከ800 ወደ 500 ምናምን ሲቀነስ cost ኡ ያ feasible ነው የሚለው ነገር በትክክል አልታየም፣ ትክክልም አይደለም። አንዱ ችግር እሱ ነው። ሁለተኛ ከ4 ዓመት ወደ 2 ዓመት ቀንሼ እሰራለሁ ስል እንዴት ያንን achieve ሊያደርግ እንደሚችል ልምድ የሌለው ኩባንያ ማንም ጥያቄ አላነሳም። ሁለተኛው ችግር እሱ ነው። ይሄ ሁለቱ ችግር እያለ በትክክል ሳይረጋገጥ አግባብ ባለው አካል ማለት ነው I think የፖለቲካ ውሳኔ ተወስዶ ሜቴክ ይሄንን ግንባታ እንዲገነባ ተደረገ።
ለመሆኑ ይህ የማዳበሪያ ፋብሪካም ከዚህ አካባቢ እንዲገነባ የተመረጠበት ዋነኛ ምክንያትስ ምን ይሆን?
ከጥናቱ ላይ እንደተረዳሁት በዚህ ቦታ ላይ ከፍተኛ የሆነ የድንጋይ ከሰል ክምችት ስላለ ነው። ይሄ ነው መነሻው ዋናው። አሁን በእኛ በይዞታነት በያዝነው 19.1 ሄክታር ላይ ቢያንስ ለ30 ዓመት በላይ የሚያሰራ ክምችት እንዳለ ነው የሚታወቀው ጥናቱ ላይ እንደተገለጸው። ይሄ እንደ መነሻ ነው እነኚህን ነገሮች እዚህ ለማስቀመጥ።
ግንባታው በ2004 ዓመተ ምህረት እንደተጀመረ የሚነገርለት ይህ የያዩ ማዳበሪያ ፋብሪካ በአጠቃላይ በ108.2 ሄክታር ላይ ያረፈ ሲሆን በዚህ መሬት ላይ ሶስት የተለያዩ ፋብሪካዎች ይገኛሉ ማለት ነው። የመጀመሪያውና 19.1 ሄክታር ላይ ያረፈው ለዚሁ ማዳበሪያ ፋብሪካ ግብዓት የሚሆነው የከሰል ድንጋይ የሚገኝበት በርቀት የምንመለከተው ያ መሬት ሲሆን፣ በቀጣይነት ደግሞ ለዚሁ ፋብሪካ የሚሆነውንና ዋናውን ኃይል የሚያመርተው ተጨማሪ ግብዓቶችም የሚገኙበት ሁለተኛው ፋብሪካ ከጀርባ ያለው ነው። የመጨረሻውና ዋና ማዳበሪያ የሚመረትበት ደግሞ ይህ ማዳበሪያ ፋብሪካ የተገነባበት ሲሆን በአጠቃላይ እነዚህ ሁለቱ ፋብሪካዎች 89.1 ሄክታር ይሆናሉ ማለት ነው። እንግዲህ ይህ ፋብሪካ ያኔ ሲጀመር ውሉን የተዋዋለው የብረታ ብረትና ኢንጂነሪንግ ኮርፖሬሽን በ2 ዓመት ውስጥ ይህንን ግንባታ አጠናቆ ለማስረከብ ውል ያለው ቢሆንም ነገር ግን እስካሁን ድረስ 8 ዓመታትን ሳይጠናቀቅ ቆይቷል።
አሁን ባለው በፕሮጀክቱ አፈጻጸም ደረጃ ስንመለከተው ለ thermal plant ኡ እንኳን ያገለግላል ተብሎ የሚታሰብ የውሃ ከግድቡ ተያያዥነት ያለው እና የውሃ ኔትወርኮች የሉትም። ያም ያልተሰሩ ስራዎች ናቸው። ቀድሞ ወይም በተጓዳኝነት አብረው አፈጻጸማቸው መሄድ ያለበት ናቸው፣ ግን አልተደረገም። ይሄ ቦታ ለፋብሪካው በግብዓትነት የሚያገለግለው የድንጋይ ከሰል ክምችት ያለበት ቦታ ነው። ይሄ ቦታ 19.1 ሄክታር ነው ስፋቱ። ጠቅላላ በዚህ ቦታ ላይ በምንመለከትበት ሰዓት መሰራት የሚገባው ተፈላጊ ለማቴሪያሉ ማውጣት ወይም ደግሞ ለድንጋይ ከሰሉ ማውጣት የሚገቡ ማሽነሪዎች ወይም ደግሞ የሚፈለጉ ነገሮች በሙሉ ምንም የተሰራ ነገር እንደሌለ ነው የምናየው።
የያዮ ማዳበሪያ ፋብሪካ ግንባታ ዘመኑ የሚጠይቀውን የማዳበሪያ ፋብሪካ ግንባታ ቴክኖሎጂ የሚጠቀም ነው። ነገር ግን የግንባታው ሂደት ከዚህ በተቃራኒ ተግባራዊ መደረጉ ይነገራል። ይኸውም በወቅቱ በተሰጠው ፖለቲካዊ ውሳኔ በልምድ፣ በእውቀትና በችሎታ እንዲገነባ ከማድረግ ይልቅ ለልምድ መቅሰሚያ በሚል መርህ ፋብሪካው በጅምር እንዲቀር ምክንያት ሆኗል።
ይሄ የሀገር ውስጥ ተቋም እየተማረ ይሰራል፣ እየሰራም ይማራል የሚል ግንዛቤ ነው።
በሰዓቱ እንግዲህ ልምድ ማግኘት መቅሰም ሌላ ጉዳይ ነው። እዚህ ጋር የመንግስት የህዝብ ሀብት እየባከነ ችግር እየደረሰበት እየታወቀ ግንባታው እንዲቆም ከማድረግ አንጻር ኃላፊነት አልነበራችሁም ወይ? ይሄን ለምን አላደረጋችሁ?
እድሉ የለም። እንዳልኩ ችግሮች ቢከሰቱ ሁለቱ አካል ያንን ጉዳይ ይዘው ለማቋረጥም ቢሆን ሌላም issue ቢሆን ወደ መንግስት አካል ይሄዳሉ። መንግስትም መፍትሄ ይሰጣል ነው የሚለው። ምንም እንኳን ይህ እንማራ እየሰራን እየሰሩ መማር እየተማሩ መስራት የሚል አስተሳሰብ ያለ ቢሆንም ይሄ እንዳልኩት ያለ ገደብ መሆን የለበት።
የፋብሪካውን ሕልውና አደጋ ላይ ከጣሉ ችግሮች መካከል የማሽኖቹ አቀማመጥና አጠቃቀም በዋናነት ይጠቀሳል።
በዚህ ፋብሪካ በሚገነባበት አካባቢ ተገኝተን መመልከት የቻልነውና እንደ ትልቅ ችግር ያየነው በርካታ ለፋብሪካው ግንባታ የሚሆኑ ትልልቅ ማሽኖች፣ ግብዓቶች በዚህ መልክ ነው ተቀምጠው ለኪሳራ እየተዳረጉ ያሉት። እንደምንመለከተው በርካታ ማሽኖች ታሽጎ ከመጡበት እቃ ውጭ ሆነዋል። መሬት ላይ ነው ያሉት። እንደዚሁም ደግሞ ከስር ውሃ አለ፣ አፈር አለ። በአጠቃላይ ለብክነት የተዳረጉበትና ማሽኖቹ አሁን ባሉበት ሁኔታ እንደ ባለሙያዎቹ ገለጻ ከሆነ ምንም እርግጠኛ መሆን የሚቻልበት ነገር የለም። በዚህ መልክ ነው እንግዲህ በርካታ የውጭ ምንዛሪ የወጣባቸው እነዚህ ትልልቅ ማሽኖች ለብክነት የተዳረጉት ማለት ነው።
ይሄ unit ያው ብዙ ጊዜ የሚያገለግለው ይሄ እቃ እነኚህ በ system ውስጥ የሚኖሩትን በጋዞች ወይም ደግሞ የ liquid እንትኖችን መጥኖ ወደ ተለያየ እንትን ማቀበል የሚችል unit ነው። ማለት dosing unit ይሉታል። ስለዚህ እነኛ አይነት ነገሮች ናቸው። እዛ ውስጥ ብታዩ ተሰባብረዋል። የተሰባበሩ አካላቶች አሉ እዛ ውስጥ እነኚህ pipe ኦቹ በሙሉ ማለት ነው። እነሱ ምናልባት functional ለማድረግ ሌሎች unit ኦች ደህና ከሆኑ እንግዲህ ምናልባት እንደ አማራጭ የሚመጡ expert ኦች recommend በሚያደርጉን ነገር ወይም ደግሞ በሚሰጡን አቅጣጫ መካሄድ የሚገባው። ከ thermal plant ይሄን ያህል ሜጋዋት እናመርታለን ብለን አስበናል። ካሰብናቸው መካከል ሶስት unit ኦች አሉ ብለናል። ከነኛ ከሶስት unit ኦች ሶስት የራሳቸውን የቻለ ከዛ ጋር ይሄን generate ለማድረግ የሚረዱ stator ና rotor ኦች አሉት። Rotor ኡ part ኡ ይሄው ነው አቀማመጡ እንግዲህ በዚህ condition ነው ያለው። ስለዚህ ተመሳሳይ ብቻም አይደለም።
ሶስቱም እንደዚህ መሬት ላይ
ይሄ ሁሉ weather እየተፈራረቀበት የቆየ ነው ለረጅም ጊዜያቶች ማለት ነው። ስለዚህ አሁን ይሄኛውን እቃ ወደ system አስገብተን እንኳን እናስገባ ብንል የግዴታ ሙያዊ እገዛ ኖሮት ይሄን ነገር test የሚያደርግ expert መኖር አለበት። እዚህ ጋር የምናያቸው የተለያዩ በእንጨት drum የተጠቀለሉ የኤሌክትሪክ ማስተላለፊያና ለ control፣ ለከፍተኛ ኃይል ማሰራጫ፣ ለዝቅተኛ እና ለመካከለኛ አገልግሎት ለፕሮጀክቱ የመጡ ኬብሎች ናቸው። የኤሌክትሪክ ኬብሎች ማለት ነው። እነኚህ ኬብሎች ለረጅም ጊዜ በእንደዚህ አይነት ሁኔታ በመቀመጣቸው የመጣባቸው በእንጨት የተጠቀለለው drum ራሱ ተሰባብሮ ለፀሐይና ለዝናብ ተጋልጠው ለረጅም ጊዜ እንደዚህ ተቀምጠዋል። Test ተደርጎ መጠቀም ማንችልበት ደረጃ ከሆነ፣ ምክንያቱም ወደፊት ሌሎች እቃዎች ላይ ጉዳት የሚያደርስ ከሆነ፣ insulation ኑ fail ካደረገ የግዴታ እነኚህ ወደ ጥቅም መግባት የማይችሉ ናቸው። እዚህ ጋር ደግሞ የምናያቸው የዚሁ አካል ሆነው ለዚህ ለ thermal power project የመጡ አካሎች ሆነው አሁን አቀማመጣቸውን በምንመለከትበት ሰዓት ከውጭ በሚገቡበት ሰዓት internationally የሚታወቁ ምልክቶች ያሉበት ናቸው። አንድ ይሄ እቃ እዚህ ውስጥ ያለው ተሰባሪ ነው፣ ሹል ነገር ሊነኩ አይገባም፣ ከዝናብ መከልከል አለበት ይላል። ሙያዊ የሆነ ሰው፣ ባለሙያ የሆነ ሰው ቢሆን ኖሮ እነኚህ ነገሮች ምን ቦታ መቀመጥ እንዳለባቸው፣ በምን መልኩ እነኚህ ነገር ተጠብቀው እስከሚተከሉ ድረስ ለተፈላጊው ቦታ መድረስ እንደሚችሉ ማሳያ ነበሩ። ግን ያ ባለመሆኑ አንዱ በአንዱ ላይ በመደራረብ የዚህ አይነት ጉዳት ሁሉ አለ። ከታች ተሰባሪ እቃ አለ፣ ውስጥ ያ ተሰባሪ እቃ ደግሞ ይሄ በመጫኑ ምክንያት ልናጣው እንደምንችል ነው። እንደዚህ አይነት አቀማመጦች በተለያዩ ቦታዎች
ማሽኖቹ ለዚህ ፋብሪካ ግንባታ ብቻ የሚውሉም አይደሉም። እዚህ የመጡበት ምክንያት ባይታወቅም ለኦሞ ስኳር ፋብሪካ አገልግሎት መዋል የነበረባቸው ማሽኖችም ጭምር በዚህ ቦታ መገኘታቸውንም ታዝበናል። በያዮ ማዳበሪያ ፋብሪካ የሚታየው የአሰራር ክፍተት በፋብሪካው የማሽኖች አያያዝና ተከላ ላይ ብቻ የተወሰነ አይደለም። ከፋብሪካው የህንፃ ግንባታ ጥራት ጋር የተገናኙ በርካታ ችግሮችም ይስተዋሉበታል።
እዚህ ግቢ ውስጥ እንግዲህ plant ኡ ላይ ከተገነቡት ህንፃዎች መካከል ይሄ ከጀርባ የምትመለከቱት አንዱ ህንፃ ነው። አገልግሎቱ የላቦራቶሪ ህንፃ ነው። ህንፃው ከተገነባ በኋላ ያው በመንግስት ትዕዛዝ ፕሮጀክቱ እንዲቋረጥ ከተደረገ በኋላ ኮንትራክተሩ ፕሮጀክቱ ለቆ በወጣበት ጊዜ በቂ የሆነ የ protection ስራ ባለመደረጉ ምክንያት የተሰሩት ስራዎች መጠነኛ የሆነ environmental ጉዳት ደርሶባቸዋል። ይሄንን thermal power plant ኡን የሚሰራው sub contractor ረን ፓወር የሚባል ነው። የእነሱ expert ኦች እንዲያዩ ተደርጎ ነበረ። ከተሰነጠቀ በኋላ የእነሱ expert ኦች እንዲያዩ ተደርጎ ነበረ እና እነሱ የራሳቸውን suggestion ሰጥተዋል። Suggest ያደረጉት ነገር ምንድን ነው? Ring foundation ኑን pile foundation የሚባል ሌላ የ foundation አይነት አለ። እንዲህ እንደ ምሰሶ አይነት ባህሪ ያላቸው ናቸው። የ foundation ኖቹ አይነት ምሰሶ የሚመስሉ፣ የ I mean ቅርጻቸው የ normal ቤት ምሰሶ የሚመስሉ ናቸው። ግን ከመሬት በታች ነው፣ ያው መሰረት ስለሆኑ ከመሬት በታች ነው የሚውሉት እና በ ring ኡ ዙሪያ ላይ pin ተደርገው እንዲቆዩ እና ለ support እንዲሆኑት ነው የታሰበው። ሁለተኛው ደግሞ ከዚሁ ጋር ተያይዞ እንዲደረግ የታሰበው ምንድን ነው? በዚህ በ west direction ኑ ላይ የ retaining wall ተጨማሪ የደግፎ የሚይዝ ግንብ እንዲሰራ suggest አድርገዋል። እነሱ ይሄንን suggest ቢያደርጉም ግን በእኛ አማካሪ በኩል የችግሩን severity ከመረዳት አንጻር ይሄ መፍትሄ ብቻውን በቂ ሊሆን እንደማይችል እና ምናልባትም ለወደፊት ድርጅቱን ሌላ platform ወይም ሌላ ቦታ ላይ አዲስ cooling tower መገንባት የሚያስችል condition ሁሉ ሊፈጠር እንደሚችል፣ የአደጋው መጠን ሌላ ሊያስገነባ የሚችል መሆኑን ሁሉ በሪፖርቶቹ ላይ ገልጾልናል።
ይሄ የምታዩት ሙሉ ለሙሉ የ ring ውስጥ ያለው material ወይም ሙሌት ከ foundation ስር ሲሸሽ ያለው የሚያሳየው ነው። እንግዲህ እዚህ ጋር የምታዩት ይሄ እንግዲህ ሙሉ ለሙሉ foundation ወይም ring foundation ኑ ተንጠልጥሎ ነው የሚታየው። ይሄ ደግሞ ለከፍተኛ settlement ያጋልጠዋል። እዚህ ጋር ሌላ structure እንግዲህ ለመስራት ወይም superstructure ለመቀጠል በጣም ከባድ ነው የሚሆነው። እዚህ ጋር maximum 42 ሴንቲሜትር ድረስ settle እንዳደረገ ነው ወይም እንደሰመጠ ነው ቀደም ብሎ በተወሰደው ልኬት መሰረት። አሁን ያለውን ደግሞ ምናልባትም ከዚህ ከፍ ብሎ ሊሆን ስለሚችል ድጋሚ ሌላ ልኬት መውሰድ ያስፈልጋል ማለት ነው።
የያዮ ማዳበሪያ ፋብሪካ ገና ከግንባታው ጀምሮ በዘርፉ የሰለጠኑ ልምድና እውቀት ባላቸው ባለሙያዎች አለመሰራቱን የሚያመላክቱ ሁነቶች ጎልተው የታዩበት እንደነበረም ይነገራል።
በተለያዩ ሰነዶች መመልከት እንደቻልነው በርካታ ባለሙያዎች በዚህ የፋብሪካ ግንባታ በተለያዩ የማሽን እንቅስቃሴ ላይ ግንዛቤውም እውቀቱም ሳይኖራቸው በርካታ ስራዎችን በመስራት ላይ መገኘታቸውን ነው። 130 ቶን ማንሳት የሚችለው ይህ ክሬን ማሽን እጅግ በጣም ከፍተኛ በሆነ የውጭ ምንዛሪ ወደ ሀገር ውስጥ ገብቷል። እንደምንመለከተው ከመሀል ተሰብሮ ከጥቅም ውጭ ሆኗል ማለት ነው። እንደዚህ ነው እንግዲህ የሀገር ሀብት እየባከነ የሚገኘው።
ከሰው ኃይል አኳያ ራሱ የሚያሰማራቸው ባለሙያዎች የሙያ ስብጥር ምን መምሰል እንዳለበት ለብረታ ብረት ኢንጂነሪንግ ለኮርፖሬሽኑ ተነግሯል። እንዳልከው ልዩ ልዩ ድጋፎችን ከሌሎች institution ኖች ጋር በማድረግ ስራውን እንዲሰራ ይጠበቃል።
ስለዚህ በአብዛኛው ስራው ሲሰራ የነበረ እውቀትም ችሎታውን በሌላቸው የሚለውን እናንተ ታምናላችሁ?
ተገቢውን ባለሙያዎችማ አሰማርቶ ቢሆን ኖሮ ያው ስንለው የነበረውን ችግር ባልተከሰተ ነበር።
በሌላ በኩል የፋብሪካ ባለቤት በሆነው በኬሚካል ኢንዱስትሪ ኮርፖሬሽንና በስራ ተቋራጩ ብረታ ብረትና ኢንጂነሪንግ ኮርፖሬሽን መካከል የተደረገው ርክክብ ሌላው ውስብስብና ፈታኝ ችግር ነው።
በዚህ ርክክብ ሂደት ላይ ፈታኝ የሆነው እቃዎቹ ለረጅም ጊዜ በእንደዚህ አይነት ሁኔታ በመቀመጣቸው ከአቅራቢው አካል በሚቀርብበት ሰዓት እያንዳንዳቸው የራሳቸው ቁጥር አላቸው የተጻፈባቸው። እነኛ የተጻፈባቸው ቁጥሮች ግን ባለመታየታቸውና ምን እቃ እንደያዙ መለየት በማዳገቱ ይሄ ራሱ ለርክክቡ ትልቅ ፈተናና አስቸጋሪ ሁኔታ ፈጥሯል።
ዲዛይን ላይ ችግር ነበረ። Properly design ተደርጎ ተረጋግጦ ወደ ግንባታ እንዲገቡ አይደለም የተደረጉትና አንድ እሱ ነው። ሁለተኛ ተመርቶ ሲመጡ ይሄ ጥራት የሚረጋገጥበት ስርዓት ደግሞ አልተዘረጋም።
ይሄ አስቸጋሪ ነው። አሁን በምናየው ሁኔታ መሬት ላይ የተቀመጡ ንብረቶች ያው የአካባቢ ትንሽ humidity የሚበዛው፣ ይሄ weathering ኡ የሚፈራረቅበት፣ ፀሐይም ዝናብም ስለሆነ አስቸጋሪ ነው። የቶቹ እቃ በትክክል የ handling ችግር ስላለው የቱ እቃ ጥሩ ሆኖ መስራት ይችላል አይችልም የሚለውን ያንን ሊያውቀው የሚችለው ወደፊት ያንን ስራ ስናስቀጥል ይሄኛው ልጠቀምበት እችላለሁ፣ ይሄኛው ግን አይደለም የሚለውን ባለሙያ መለየት መቻል አለበት።
የዛን ሰዓት ማይሰሩ ማሽኖች ካሉ፣ ከጥቅም ውጭ የሆኑ ካሉ ኪሳራው
እንግዲህ ይሄንን እኛ ለታስክ ማነው የቤት ስራውን ለሰጠን ለመንግስት ማሳወቅ ነው።
ሀገር ውስጥም ያሉ በወደብም ላይ ያሉ የሚገቡ ማሽኖች አሉና እነዚህ እጣ ፈንታቸው ምንድን ነው?
ወደብ ላይ ያሉ እቃዎችን ከዚህ ቀደም እንዳሉ እየነገሩን ነበር። በአሁን በርክክብ ወቅት ግን እስካሁን ይህን ወደብ ያለውን እቃ በሚመለከት እነሱ ያሉት ነገር የለም። ካሉም ደግሞ እንዴት ነው የሚመጡበት የሚለውን በጋራ እንድንነጋገርበት ቀጠሮ ይዘናል።
ከወደብ ላይ ያለው warehouse አለ። እነዚህ ነገሮች ይዘታቸው ጥሩ ነው። ይዘታቸው ጥሩ ነው ስንል ግን እድሜያቸው እየጨመረ በሚሄድበት ጊዜ የነበራቸውን ይዘት ይዘው አይጠብቁም። አሁን ለምሳሌ ወደብ ላይ ያለው የፋብሪካዎቹ አዳዲስ ስለሆኑ ችግር የለውም። ብዙም ብረትም ስለሆኑ ይህን ያክል አይደለም እኛ ጋር የሚሰሩት። 100% ግን pure ይሰራሉ ብዬ ለመደምደም እቸገራለሁ።
ከአገልግሎት ውጭ የሆኑ አይሰሩም የተባሉትንስ ኪሳራውን በማን ነው የሚታየው?
ይህንን ለመንግስት ሪፖርት አድርገናል። እንደዚህ አይነት ትልቅ ገንዘቦችን አንዴ መክፈል በሜቴክ አቅም አንችልም። እንግዲህ ክርክርም አከራካሪም ከሆነ አከራካሪ ሆኖ ነው የሚቀጥለው።
ሌላው ለርክክቡ አስቸጋሪ ከሆኑት መካከል ሜቴክ እዛ በነበረበት ሰዓት ለተገለገለበት የመብራት ወይም የኤሌክትሪክ አገልግሎት መክፈል ያለበትን ወደ 5.6 ሚሊዮን ብር ሳይከፍል ወጥቷል። በአሁኑ ሰዓት ለርክክብ ፈተና ሆኗልና ይህንስ እናንተ እንዴት ነው የምታስተካክሉት? ክፍያውን ማን ነው መክፈል ያለበት?
Absolute እሱ ልክ ነው። ለነገሩ የመጣው አሁን ነው። 5.5 ይሁን 6 የሚሆን እኔ አላውቅም ነበር። ማለት EU ካላመጣ ማንም ሊያውቅ አይችልም። አንባቢው እሱ ነው። ስለዚህ እሱ ደግሞ የእኛ ኃላፊነት ነው፣ እኛ እንከፍላለን።
ከ11 ቢሊዮን ብር በላይ ወጪ የተደረገበት የያዩ ማዳበሪያ ፋብሪካ አሁን ያለበት ደረጃ በከፊል በዚህ መልክ የሚገለጽ ነው። የፋብሪካው ዋና አካል የሆኑትና ከፍተኛ የውጭ ምንዛሪ የወጣባቸው ማሽኖች ለ5 ዓመታት ገደማ በዚህ መልክ ፀሐይና ዝናብ እየተፈራረቀባቸው ይገኛል። የማሽኖቹ አቀማመጥ ፍጹም ባለቤት የሌላቸው እንደሆኑ በሚያመላክት ሁኔታ በጫካ ውስጥ በአረም ተውጠዋል። ቀጣይ እጣ ፈንታቸው ምን ሊሆን እንደሚችልም አይታወቅም። ማሽኖቹን የሚሸከሙ ሕንፃዎችም አሁን ባሉበት ሁኔታ በርካታ ችግሮች አሉባቸው። በሌላ በኩል ሕንፃዎቹ የተገነቡበት መሬት በመሸሽ ላይ በመሆኑ የሕንፃዎቹ ደህንነት በአደጋ ላይ ይገኛል። ይህም የፋብሪካው ግንባታ ከጅምሩ በበቂ ጥናት ላይ ያልተመሰረተ መሆኑን ያሳያል። አሁን ላይ ያዩ ማዳበሪያ ፋብሪካ የግንባታ ሂደት 43% መድረሱን የፌዴራል ዋና ኦዲተር መረጃ ያመለክታል። ይህም ሆኖ አፈጻጸሙ የተለያዩ አካላትን የሚያስማማ አልሆነም።
ይህንን percentage ከአማካሪያችን ጋራ እንዲሁ የ43% ኡ formal የሆነ በሪፖርት የተገለጸልን ነው።
በፋብሪካው አካባቢ ያለውንም በርክክብ ሰዓት የተመለከታችሁትን ነገር መነሻ በማድረግ በእርግጥ 43% ወይም 43% ይህ ግንባታ ተጠናቋል የሚል እምነት አላችሁ? ይህንን ነው የተቀበላችሁት ወይስ ሌላ ጥናት አላችሁ?
ምናልባትም ትክክለኛ evaluation አሁን ይፈልጋል። ለምን አማካሪውም ቢሆን mislead የሆነበት evaluation ኑን ለመስጠት አንዳንድ ምክንያቶች ነበሩ ነው የሚለው። ለምሳሌ አንዳንድ እቃዎች አሁን በ depreciation ከቆይታ አንጻር depreciate ያደረጉ አሉ። የነዚህ ይቀንሳል። ሁለተኛ even መጀመሪያ ላይ ከቀጥተኛ ከስራው ጋር ግንኙነት ለሌለው ለ mobilization ለዚህ ለዚህ የሰጣቸው mark ኦች አሁን እነዛ መቀነስ መቻል አለባቸው። ስለዚህ ይሄንን የማይ ከሆነ ከ43% ያነሰ ሊሆን ይችላል።
የፋብሪካው ግንባታ በዚህ ደረጃ ላይ የሚገኝ ቢሆንም ግንባታውን ለሚያካሂደው ሜቴክ የፋብሪካው ግንባታ ከደረሰበት ደረጃ በላይ የ60% ክፍያ መፈጸሙን የዋናው ኦዲተር ምልከታ ያሳያል።
የወሰዱት ገንዘብ ወደ 60% ነው። ስራው የነበረው 42.3% ላይ ነው። እንግዲህ ይሄ ችግሩ የባለቤቱ ገንዘቡን የሚያስተላልፈው አካል ክፍያ መፈጸም ያለበት ለተሰራ ስራ ነው። የተሰራው ስራ ተለክቶ በትክክል ስለመሰራቱ እየተረጋገጠ ክፍያዎች መፈጸም ነበረባቸው። ይሄ ሳይደረግ simply ሜቴክ ሲጠይቅ ገንዘቦቹ ወደዛ ይተላለፉ ስለነበረ የሁለቱም ኃላፊነት ነው። ይሄ የሜቴክ ብቻ ሳይሆን ገንዘቡን የከፈለውም አካል ለዚህ ኃላፊነቱን መውሰድ አለበት።
በዚህ ውል ማሻሻያ መሰረት ምንድን ነው፣ ከ physical አፈጻጸም ይልቅ የተከፈለውን ገንዘብ financially እንዴት ተጠቅሞበታል የሚለውን እየታየ ይከፈለው በሚል ነው። ስለዚህ advance payment ኡን 30% የተከፈለውን ገንዘብ እንዴት ነው የተጠቀመበት፣ ለዚህ አውየዋለሁ፣ ለዚህ አውየዋለሁ ሲል ቀሪውን 30% ለመክፈል ስምምነት በመደረጉ በዛ መሰረት 30% ተከፈለና ከመጀመሪያው ጋር 60% አሰኘው ማለት ነው።
ውሉ በሚቋረጥበት ሰዓት የተከፈለው ክፍያ የተሰራው ስራ እኩል አይደለም። ከስራው በላይ የተከፈለውን ክፍያ የማስመለስ ስራ አሊያም ደግሞ ሌላ እርምጃ እንዲወሰድ ምንድን ነው ያደረጋችሁት?
ይሄ የወጣው ሀብት ምን ያህል ያወጣል የሚለውን valuation ስራ ይሰራል። በዛ መሰረት እላፊ ነገር ካለም ያንን እላፊ ይህን ያህል እላፊ አለበት ነው። እንግዲህ መንግስትም ያለ ቅድመ ሁኔታ ተረካከቡ ሲል ሌላውን ነገር ለእኔ ታሳውቁኛላችሁ ነው እንጂ ከአሁን ከስራ ተቋራጩ ጋር ይህን ያህል እላፊ አድርገሃልና ታመጣለህ አታመጣም ውዝግብ ውስጥ እንድንገባ አይደለም።
የማዳበሪያ ፋብሪካ ግንባታውን የአማካሪነት ስራ የሚከናወነው በአዲስ አበባ ዩኒቨርሲቲ አማካኝነት ነው። ይሁን እንጂ ዩኒቨርሲቲው ኃላፊነቱን በአግባቡ አለመወጣቱን የዋናው ኦዲተር ምልከታ ያሳያል።
ይሄ ፕሮጀክት ላይ በአብዛኛው አማካሪ አልነበረም። የአማካሪ ገለልተኛ አማካሪ ቅጥር በቅርቡ ነው የተቀጠረው። እሱም ቢሆን ከተቀጠረም በኋላ ይሄኛውም አማካሪ ኃላፊነቱን እየተወጣ አልነበረም። አዲስ አበባ ዩኒቨርሲቲ ነበረ። አዲስ አበባ ዩኒቨርሲቲ ተቀጥሯል። ሊተባበሩኝ አልቻለም። ሊተባበሩት ካልቻሉ withdraw ማድረግ ነበረበት።
አማካሪው እንደ ሌሎቹ አይነት የቁጥጥር ስራዎች ስራውን የማስቆም የማገድ ኃላፊነት የሌለው ግን የስራውን progress እየተከታተለ የደረሰበትን ደረጃ ሪፖርት የሚያደርግና የጥራት ጉድለቶችን እየጠቆመ ኮንትራክተሩ ማለትም ሜቴክ ካመነባቸው እነዛ እንደ ገቢ ወስዶ እንደሚያስተካክላቸው በዚህ በተስማሙት በተገደበ ሁኔታ የእኛ role ተከልሶ እንድንቀጥል ተደርጓል።
እነዚህ ችግሮች እንዳሉ ካወቃችሁ ለሚመለከተው አካል በፍጥነት ከማሳወቅ አንጻር የሄዳችሁበት መንገድ ምን ይመስል ነበር?
የእኛ ቀጠራችን የዚህን ሀሳብ entertain አላደረግም።
ይህንን ስራ መስራት አለመቻላችሁን ጫና እንዳለባችሁ በመናገር ለምን አላቆማችሁም ስራው?
እኛ ለምሳሌ የመፍትሄ ሀሳብ አቅርበናል።
ምንድን ነበር?
ይሄ ፋብሪካ ከጅምሩ ከሳሪ ፋብሪካ ነው የሚሆነው፣ ከሳሪ ፋብሪካ ነው የሚሆነው ብለን በየስብሰባዎችም ማስታወቀናል። በሪፖርታችን እኛ በየስብሰባዎችም ተናግረናል።
በማማከር ረገድ፣ ችግሮችን በማሳወቅ ረገድ ኃላፊነታችሁን በስርዓት ተወጥተናል ብላችሁ ታስባላችሁ?
እንደሱ ማለት አንችልም። ማንችለውም እኛ አንደኛ ይሄ ነገር ስራ ላይ ውሎ ፍሬያማ ሲሆን ነው እና ራሳችን ቅሬታ አለን። ወደ መጨረሻው ያልመጣ ፕሮጀክት ሲሆን በተፈጠረውም አጋጣሚ ይሁን በምንም መንገድ እኛንም ላይ ያሰራ የሆነ የነበሩ ሁኔታዎች አሉ አይደለም እና በ full ኃይላችን ሰራ ማለት አንችልም።
ከጥራት issue ጋር በተገናኘ ያሉትን ጉዳዮች እናቀርባለን። ይህንን መፍትሄ የጥራቱ ችግር መንስኤ ምንድን ነው? አሁን ከእንትን ይሄ root cause analysis ከሱ መነሳት ይፈልጋል። ዝም ብሎ ምላሽ ያንን ነገር ምላሽ ለዛ ነገር መፍትሄ ለመስጠት ከመሄድ በፊት ምንድን ነው investigative report ያስፈልጋል፣ ይሄን ልታመጡ ይገባል የሚለውን አብረን እንጠይቃለን።
ተከታትሎ ችግሮችን ነቅሶ በማውጣት መሆን የሌለባቸው ነገሮችን ከማሳወቅ አንጻር ኃላፊነታችሁን ተወጥታችኋል?
ተወጥተናል ብዬ አስባለሁ። ነገር ግን ትልቁና ዋነኛው የአቅም ውስንነት፣ የክህሎት ፕሮጀክት administer የማድረግ ያንን ችግር መሆኑን ተገምግሞ በዚህ መሰረት እንዲደገፍ ቅድም እንደገለጽኩት።
አቅም ማለት የገንዘብ የፋይናንስ አቅም ነው ወይስ ልምድ የስራው?
የስራው ልምድ።
ሌላው ሕግን መሰረት ያላደረገውና ከውል ውጭ የተከናወነው የስራ ሂደት ለፋብሪካው ዋነኛ ግብዓት የሆነው የድንጋይ ከሰል ከባለቤቱ ከኬሚካል ኢንዱስትሪ ኮርፖሬሽን ፍቃድና የድንጋይ ከሰሉ በብረታ ብረትና ኢንጂነሪንግ ኮርፖሬሽን የተከናወነ ሽያጭ መሆኑ ነው።
ይህ የከሰል ድንጋይ እንግዲህ ምርቱ ሲወጣ ማሽኖች ተተክለው በዘመናዊ መንገድ ነው መውጣት ያለበት። ነገር ግን በባህላዊ መንገድ ለረጅም ጊዜ ይህ የከሰል ድንጋይ እየተመረተ ቆይቷል። ይህ የተፈጥሮ ሀብት ባለቤትነቱ በኬሚካል ኢንዱስትሪ ኮርፖሬሽን የተመዘገበ ቢሆንም ግን ከውል ውጭ በሆነ መንገድ ፋብሪካውን እየገነባ በሚገኘው በብረታ ብረት ኢንጂነሪንግ ኮርፖሬሽን በርካታ ምርት እየወጣ ሲሸጥ መቆየቱን የተለያዩ መረጃዎች ያመለክታሉ።
ይሄ የድንጋይ ከሰል ባለቤት በውለታ ስምምነቱ ላይም የተቀመጠው የድንጋይ ከሰል ይዞታ የባለቤቱ ነው ይላልና ለምንድን ነው የሚለውን ከኔም በፊት የነበሩ የስራ ኃላፊዎች ጠይቀዋል። ግን ማዕድኑን እስከ ተወሰነ ዓመት የማልማት ፈቃድ የወሰደው በሜቴክ ነው። ያንን እንዲያዞር ለኮርፖሬሽኑ እንዲመልስ በደብዳቤ ተጠይቋል። ሁለተኛ ይህንን activity ስንት እንደሸጥክ ወደፊትም እኛ ከምንከፍለው ለሱ ፕሮጀክት ፈጽሜያለሁ ብሎ ክፍያ ሲጠይቀን ለመቀነስም እንዲመቸን እስካሁን የሸጥከው quantity ምን ያህል ነው፣ ምን ያህል ኩንታል ቶን ሸጠሃል፣ በምን ያህል ዋጋ የሚለውን መረጃ እንዲሰጠን ጠይቀን በዛ መሰረት በከፊል ከፊል የሆነ መረጃ የወሰድንበት አለ። Ownership ን ለማዞር ግን እስከ መጨረሻው ድረስ ውጣ ውረዶች ነበሩበት።
የፋብሪካ ግንባታ ኮንትራት ወሰድን እንጂ የከሰል ማውጣት ኮንትራት አልወሰድንም። አላግባብ ነው የገባነው ስንገባበትም ራሱ የሚል ቢያንስ ከራሳችን ላይ ማስወገድ ነው። አግባብ ያልሆኑ ነገሮች እየቆረጥክ መጣል ስለሆነ፣ አከራካሪም ስለነበረ፣ በፍጹም ማንነታችንም ጋር የማይገናኝ ስለሆነ፣ የተዋዋልነው ውለታም ጋር ስለማይገናኝ በመጣን በሳምንቱ ነው አዲስ አመራር እንደተመደበ ቆመ። ከዛ በኋላ መልሱ የሚል እንትን አነሳን። ፈቃዱን መልሱ ካስቆምናቸው በኋላ እንዲመልሱ ስናደርግ ነው 56 ሚሊዮን ብር ከፍላችሁ ነው የምትመልሱት የሚል የመጣው። 56 ሚሊዮኑ የመሬት ካርታ የመሬት ግብር ነው። በየእንትኑ 300 ምናምን ካሬ ነገር ነው። በጣም ሰፊ ነው። እንደዛ የዛን ትከፍላላችሁ የሚል ነው የተነሳው። ይሄ already ሆኗል። ስለዚህ መክፈል ነው ያለብን።
የያዮ ማዳበሪያ ፋብሪካ ሩቅ አልሞ ቅርብ ያደረ ፋብሪካ ስለመሆኑ ከላይ የቀረቡ ማሳያዎች አብነቶች ናቸው። ችግሩ ግን በዚህ ብቻ አያበቃም። ከወለድ ጋር በተያያዘ ሌላም ችግር አለበት። በአሁኑ ጊዜ የፋብሪካው ዋና ባለቤት የሆነው የኬሚካል ኢንዱስትሪ ኮርፖሬሽን ለንግድ ባንክ ከ2005 ግንቦት ወር ጀምሮ በቀን 3 ሚሊዮን ብር፣ በወር 90 ሚሊዮን ብር ይከፍላል። ዓመታዊ የወለድ መጠኑም ከ1 ቢሊዮን ብር በላይ ሲሆን እስከ 2011 ሰኔ ወር ድረስ 3.8 ቢሊዮን ብር በመክፈሉ የፋብሪካውን ሕልውና ከአደጋ ላይ እንዲጥል አድርጎታል።
ይሄ በጣም ከፍተኛ ጫና ነው። ይሄ ወለድ ገንዘብ እንዳልኩት የወለድ ምጣኔው ከ9.5 ወደ 11.5% ሲያድግ እንኳን 90 ሚሊዮን ብቻም ሳይሆን ወደ 100 ሚሊዮንም በወር እየከፈልን ያለንበት ሁኔታ ነው ያለው።
የፋብሪካው ግንባታ በሚከናወንበት ስፍራ ለነበሩ የልማት ተነሺ አርሶ አደሮች ከተሰጠው የካሳ ክፍያ ጋር በተገናኘም በርካታ ግለሰቦች ቅሬታ አላቸው።
ለቦሎቄ የተዘጋጀ መሬት ነበረኝ 0.38። ይህንን መሬት እንዳይዳሪ ተቆጥሮ አይከፈልም ተብዬ መሬቴን አስቀርተውብኝ፣ ለምሳሌ ይሄ በሰነድ በባለሙያ የተደገፈ ህጋዊ የሆነ በወረዳው ባለሙያ የተሰጠኝ ህጋዊ መሬቴ ነው። እነዚህ መሬቶች ስትደምራቸው 1.3 ሄክታር፣ 1.93 ሄክታር ይመጣሉ። ከዚህ ውስጥ በሰዓቱ የተከፈለኝ 1.55 ሄክታር ብቻ ነው እና የ0.38 ልዩነት ነበረው ማለት ነው። በዚህ ማግኘት የሚገባኝን ህጋዊ ሀብቴን አጥቻለሁ ማለት ነው።
2 ሄክታር ተኩል ነበር። የ1 ሄክታሩ ከፈሉልን። 1 ሄክታር ተኩሉን ደግሞ እንግዲህ ያው ለበቆሌ፣ ለቦሎቄ፣ ለአተር፣ ለባቄላ፣ ለዳጉሳ፣ ለቦጢ የምንለው የምናስቀምጠው ለብቻ የምንከፍለዋለች እዛው ለማን ለመሬት ላይ በቅር ነው እንግዲህ ለበቆሎ ለማሽላ አለ። አሁን እንግዲህ ያንን ዳሪ ነው ብለው በቃ እምቢ አሉ። በቃ ቡናም እንደዛው ወደ 300 ብር ነበር። ከዛ እሱንም 35 ብቻ ነው ያመጡልን ቁጥሯን። ይቺ ትክክል አለን በቃ ባህር ዛፍም እንደዛው ነበር።
እሷው ጭራሽ አልተከፈለም። በቃ።
አንዳንድ ማለት ነው አጠር ያሉ በ2 ወር በ3 ወር የሚደርሱ ምርቶች የሚዘሩ አሉ። እነዚህ አዝርዕቶች ምርቶች የገቡበት መሬት ይሄ ዳር መሬት ነው ተብሎ አንሰፍርም ተብሎ ኮሚቴው ቢሰፍርም በእኛ ካሳ አይሰራለትም ተብሎ የተዘለሉ መሬቶች ነበሩ ማለት ነው። 32 አባወራዎች ካለን የመሬት ይዞታ ሙሉ የመሬት ይዞታችን አልተከፈለልንም፣ ከፊልዋ ነው ካሳ የተሰራበት ብሎ ቅሬታ ባቀረቡት ምክንያት ይህን ኮሚቴ ቅሬታ አጣራን። ተጣርቶ ከ32ቱ የ11 አባወራዎች 9.9 ሄክታር ማለት ነው ካሳ ሊከፈልበት የሚገባ ሳይከፈልበት የቀረ እነዚህ 11 ሰዎችን 9.9 ደምሩ ማለት ነው ያጣረንበት ሁኔታ ነው ያለው።
ከካሳ ክፍያ ጋር በተያያዘ ለሚነሱ ቅሬታዎች ዋነኛው ምክንያት ደግሞ ሂደቱ አሳታፊ አለመሆኑ ነው። ለዚህም ተነሽ አርሶ አደሮች፣ የአካባቢው የመንግስት ኃላፊዎችና ባለሙያዎች በሚፈለገው ልክ ተሳታፊ አለመሆናቸው ይገለጻል።
ሁለት ጫፎች አሉ። Actually የእኛም መዋቅር የካሳ ግመታው ላይ የሰራቸው miss እንትኖች አሉ። ለዚህም ተጠያቂ የሆኑበት ሁኔታ አለ። ሰዎችም የታሰሩበት ሁኔታ አለ። እሱ አንድ እንትን ነገር ነው። ግን ከኛ ውጭ የሆኑ ጉዳዮች ደግሞ ነበሩበት። ስለዚህ ካሳው በትክክል የህብረተሰቡን መሬት ላይ ያለውን ነገር መሰረት ያደረገ እንዳልነበረና ከፍተኛ የሆነ ጫናም እንደነበረበት ከአካባቢው ማህበረሰብ፣ ከተነሺዎቹም፣ ከአመራሩም፣ ከህብረተሰብም የምንሰማው ነገር አለ ማለት ነው።
በእርግጥም አንዳንድ የካሳ ክፍያዎች በትክክል ስሌት ያልተሰላላቸው እንዳሉ፣ ለምሳሌ ቡናን ብንመለከት አካባቢው ቡና አብቃይ ነው። ለቡና compensation የተሰላው 6 ብር ከ50 ነው። ይሄ fair አልነበረም ብለን እኛም አመንበት። Because ይህም ፕሮጀክት እንደ ኬሚካል ኮርፖሬሽን ደሴት ሆኖ መቀጠል አይችልም። እዛ ፕሮጀክቱ ለብቻው የአካባቢ ማህበረሰብን ፍላጎት መመለስ ግድ ይላል፣ ትክክለኛ ለሆነው ነገር ማለት ነው። ስለዚህ እኛ immediately ይሄ ነገር ተጣርቶ እስከመጣ ድረስ ለትክክለኛው ነገር ኬሚካል ኮርፖሬሽን ይህንን settle የማድረግ ኃላፊነቱን ይወስዳል የሚል positive ሆነን የቀረብነው። ይህንን ለአካባቢው የልማት ተነሺ ባለ ይዞታዎች ልንሰጥ የሚገባን ነውና ይሄ ሊሰጠን ይገባል ብለን አሁን ወደ እነሱ account ተላልፎ በእኛና በእነሱ መካከል ባንኩ ወደ እነሱ release ለማድረግ በእኛና በእነሱ መካከል ስምምነቶችን ፊርማዎችን ማለት ነው እያደረግን ያለ ነው።
በዚህ አይነት ውስብስብ ሂደት ውስጥ የሚገኘው የያዮ ማዳበሪያ ፋብሪካ ቀጣይ ዕጣ ፈንታው ምን ይሆን?
9 ቢሊዮን ያስጨምራል ነው የተባለው። 9 ቢሊዮን ቢያስጨምር እና ያ ግንባታ ቢሰራ ያ ፋብሪካ feasible አይሆንም። ለምን? ከውጭ የምታመጣው ማዳበሪያ እዚህ ከምታመርተው ማዳበሪያ ይረክሳል። ስለዚህ ገበያ ላይ ሊሸጥ አይችልም። ማንም አይገዛህም ማለት ነው በውድ ዋጋ።
ስራው ከአሁን በኋላ ምን ያህል ይፈልጋል የሚለውን እንደ አማካሪያችን ከአማካሪያችን ጋር ሆነን ስናይ አሁን ይህን plant የሚመስል ዛሬ ላይ እንገንባ ቢባል ስንት ይፈጃል የሚለውን ካየን almost ከ800 እስከ 850 ሚሊየን የአሜሪካን ዶላር ይፈጃል። ስለዚህ ይሄን ወስደን እስካሁን ምን ወጣ የሚለውን ብቻም direct ሳንወስድም ከዚህ ውስጥም እንግዲህ የማይሰሩ ነገሮች ሌሎች ሌሎች ወጪዎች ተቀናንሰው እንነሳ ብንል ይሄ ወጪውን almost ወደ 26፣ 27 እስከ 30 ቢሊየን ሊያደርሰው የሚችል ወጪ ነው ያለው። Technically ግን ራሱ ይህንንስ ምርት ያመርታሉ የሚለውን አሁንም ስንነሳ ከዚህ በኋላ አንዳንድ technical እንደገና rectify አድርገን በደንብ ማየት ያለብንን ነገሮች ማየት አለብን። እንደዚሁ በጭፍንም መግባት አለብን ብዬ አላስብም።
እነሱ እያሰቡ ያሉት መንግስት ተጨማሪ ገንዘብ ያፍስና ፋብሪካውን ይገንባ እና ይጨርስ እያሉ ነው ያሉት አይደለም። ግን okay ገንዘብ ፈሶበታል። እኔ መቼም መልካም የሆነች ፍራንክ already ከጠፋች ፍራንክ ጋር አልወረወራትም። የሚያዋጣኝ መሆኑን ነው የማየው እና አሁንም የሚያዋጣ መሆኑን ማረጋገጥ መቻል አለባቸው ማለት ነው።
የያዮ ማዳበሪያ ፋብሪካ እንደታሰበው ፍጻሜ ላይ ሳይደርስ በበርካታ ውስብስብ ችግሮች ተተብትቦ በጅምር ላይ ይገኛል። ከጅምሩ የጨረታ ሂደቱ ሕግና ስርዓትን የተከተለ አልነበረም። ይህም የፋብሪካው ግንባታ አሁን ለሚገኝበት ችግር ዳርጎታል። በከፍተኛ የውጭ ምንዛሬ የተገዙ በርካታ ማሽነሪዎች በአያያዝ ጉድለት አንዳንዶቹ ከጥቅም ውጭ ሆነዋል። ከፊሎቹ ደግሞ አፋጣኝ የሆነ የመፍትሄ እርምጃ ይሻቸዋል። ለተለያዩ አገልግሎቶች እንዲውሉ ታስቦ የተገነቡ የፋብሪካ ህንፃዎችም አገልግሎት ሳይሰጡ አሁን ባሉበት ሁኔታ በመሰነጣጠቅ ላይ ይገኛሉ። ህንፃዎችን የተሸከመው መሬትም ቢሆን አስፈላጊው ጥናት የተደረገበት ባለመሆኑ እነዚህን ህንፃዎች መሸከም ባለመቻሉ የመሸሽ ችግሮች ይታዩበታል። ከተፈጥሮ ሀብት ጋር በተያያዘም ከባለቤትነት ውጪ ውል በመጣስ ህግን ያልተከተለ የሀብት አጠቃቀምን በድንጋይ ከሰል ሽያጭ መከናወኑ የህግ ያለ አስብሏል። በዚህ ሂደት የፋብሪካውን ህልውና ከአደጋ የጣሉ አካላት ተጠያቂነታቸው ትኩረት ሊሰጠው ይገባል። ለፋብሪካው የወደፊት እጣ ፈንታም ቢሆን በርካታ ማሽኖች እንዲሁም በወደብና በተለያዩ ቦታዎች የሚገኙ የዚሁ ፋብሪካ ንብረቶች በከፍተኛ ጥንቃቄ መያዝ አለባቸው። ይህንን በመተግበር ከፍተኛ ወጪ የወጣበትን ይህንን የህዝብና የመንግስት ሀብት ከጥፋት መታደጉ ቅድሚያ የሚሰጠው ጉዳይ ሊሆን ይገባል። ሰላም።